የህወሓቱ ጄኔራል በአስመራ አድርገው ሱዳን መግባታቸው ተሰምተዋል። ጄኔራሉ ሱዳን የገቡት ለጦር መሳሪያ ግዢ እንደሆነ ታውቋል። ህወሓት በመስከረም መጨረሻ በወልቃይት ሁመራ ጥቃት ሊከፍት ይችላል በሚል እየተፈራ ባለበት በዚህን ወቅት የጄኔራሉ የጦር መሳሪያ ግዢ ትኩረት ስቧል። ይህ መረጃ የተሰማው ደግሞ ዶክተር ደብረጽዮን በጦርነትም ቢሆን ህልውናችንን እናረጋግጣለን ባሉ ማግስት ነው። በዝርዝር ታደምጡታላችሁ። ዶናልድ ትራምፕ ያልተጠበቀ ትዕዛዝ ሰጡ። ትዕዛዙ ጠቅላይ ሚኒስትር አብይን፣ ኤርትራና የአማራ ክልል ባለስልጣናትን በዋናነት የሚመለከት ነው። ትዕዛዙ ፕሬዚዳንት ኢሳያስ የለመዱት ቢሆንም የፌዴራልና የአማራ ክልል ባለስልጣናትን ግን ያበሳጨ ሆኗል። ይህ ትዕዛዝ ከባድ መዘዝ እንዳለው እየተነገረ ነው። እንመለስበታለን። ጠቅላይ ሚኒስትር አብይ በአንድ ወሳኝ ጉዳይ የስልክ ውይይት ማድረጋቸው ተሰምተዋል። ይህ የሆነው ደግሞ እስራኤል በኳታር ካደረገችው የወታደራዊ ኦፕሬሽን በኋላ መሆኑ ጉዳዩ ትኩረት ስቧል። አብይ አጋርነታቸውን ለኳታር ያሳዩ ሲሆን በኳታር መንግስትም ከፍተኛ ምስጋና ተችሯቸዋል። በዝርዝር ታደምጡታላችሁ። ወጣቱና ከቅርብ ጊዜ ወዲህ ዝናቸው እየናኘ ያሉት ትራውሬ ለአፍሪካ ዜጎች የቪዛ ክፍያ ሳያስፈልጋቸው ወደ አገሪቱ መግባት እንዲችሉ ፈቅደዋል። የትራውሬን እርምጃ ብዙዎች እያደነቁት ነው። በዝርዝር ይዘነዋል። ታደምጡታላችሁ። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች፣ ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። የህወሓቱ ጄኔራል በአስመራ አድርገው ሱዳን መግባታቸው ተሰማ። ጄኔራሉ ሱዳን የገቡት ለጦር መሳሪያ ግዢ እንደሆነ ታውቋል። ህወሓት በመስከረም መጨረሻ በወልቃይት ሁመራ ጥቃት ሊከፍት ይችላል በሚል እየተፈራ ባለበት በዚህን ወቅት የጄኔራሉ የጦር መሳሪያ ግዢ ትኩረት ስቧል። ይህ መረጃ የተሰማው ደግሞ ዶክተር ደብረጽዮን በጦርነትም ቢሆን ህልውናችንን እናረጋግጣለን ባሉ ማግስት ነው። ህወሓት አሁንም አላርፍ ብሏል። ባለፉት ወራት ተከታታይ ወታደራዊ ስልጠናዎችንና ምረቃዎችን ሲያደርግ የቆየ ሲሆን የክልሉን ጊዜያዊ መንግስትም ሙሉ በሙሉ በእጁ አስገብቷል። አሁን አሁን በማዕከላዊ መንግስቱና በህወሓት መሃል ግጭት ፈነዳ በሚል ስጋት በተፈጠረበት በዚህን ወቅት ደግሞ አንድ ቁልፍ ጄኔራልን ለጦር መሳሪያ ግዢ ሱዳን ልኳል። ጄኔራሉ በአስመራ አድርገው ወደ ሱዳን እንደገቡ ዘገባዎች ጠቁመዋል። ህወሓት ቡድን የጦር አዛዥ ሌተናል ጄኔራል ፍስሐ ማንጁስ የጦር መሳሪያ ጥናት ለማድረግና ግዢ ለመፈጸም በኤርትራ አድርጎ ወደ ውጭ ሀገር መውጣቱ ተረጋግጧል። በተመሳሳይ መረጃ ጄኔራሉ ከ3 ሳምንት በፊት ከኮሎኔል አባዲ ጋር በመሆን ሱዳን ከሚገኘው የአርሚ 70 አዛዥ ጄኔራል ሙዜ መኮንን ጋር ተገናኝተው እንደነበረም ታውቋል። ህወሓት በሱዳን ካለው አልቡርሃን ጦር ጋር ግንኙነት እንዳለው ይታወቃል። ሱዳን ከሚገኘው አርሚ 70 ኃይል ጋር ግንኙነት በማጠናከር በአልቡርሃን የሚመራውን የሱዳን ጦር ሲደግፍ የቆየ ሲሆን ወደፊት ከሱዳን ድጋፍ ለማግኘትም አቅዷል። የሰሞኑ የጄኔራሉ ጉዞ የዚህ እቅድ አካል ነው ተብሎለታል። ህወሓት አሁንም ቅጥረኛ ወታደሮችን ለአልቡርሃን በማቅረብ በምላሹ ከጄኔራሉ ጦር የጦር ድጋፎችን ለማግኘት ሲሰራ ቆይቷል። የህወሓት ጄኔራሎችና የአልቡርሃን ግንኙነት ከቅጥረኛ ተዋጊ ኪራይ የዘለለ መሆኑን ዘገባዎች አመላክተዋል። በስምምነቱ መሰረት በምስራቅ ሱዳንና በሰሜናዊ ኢትዮጵያ መካከል ሚስጥራዊ የሎጂስቲክ መስመሮች የተዘረጉ ሲሆን የገንዘብ ልውውጡ የሚከናወነው ግን በኢትዮጵያ ፌዴራል መዋቅሮች በኩል ነው ተብሏል። የአልቡርሃን ተቀናቃኝ የፈጥኖ ደራሽ ኃይል አዛዥ ጄኔራል መሐመድ ሐምዳን ዳገሎ ህወሓት ቅጥረኛ ተዋጊ ከማቅረብ እስከ ወታደራዊ ስልጠና ከአልቡርሃን ጋር ተሰልፎ እየወጋኝ ነው በማለት መክሰሱ ይታወሳል። ጠቅላይ ሚኒስትር አብይ አህመድ እስራኤልን በኳታር በፈጸመችው ጥቃት አውግዘዋል። ጠቅላይ ሚኒስትር አብይ አህመድ እስራኤል በዶሃ የፈጸመችውን ጥቃት ተከትሎ ለኳታር ድጋፍ ሰጠው እስራኤልን ነቅፈዋል። ጠቅላይ ሚኒስትሩ እስራኤል በኳታር ዋና ከተማ ዶሃ የፈጸመችውን ጥቃት ተከትሎ ስጋታቸውን ገልጸው ከኳታር ጋር ያላቸውን አጋርነት አረጋግጠዋል ተብሏል። ጠቅላይ ሚኒስትሩ እስራኤል በዶሃ በተሰባሰቡ የሐማስ መሪዎች ላይ ጥቃት በፈጸመች ማግስት ከኳታሩ መሪ ሼክ ታሚም ቢን ሐማድ አልታኒ ጋር በስልክ መነጋገራቸው ታውቋል። ኢትዮጵያ፣ እስራኤልና የፍልስጤም ነጻ አውጪው ሐማስ በጋራ በሚያደርጉት ጦርነት ላይ ገለልተኛ አቋም ይዛ የቆየች ቢሆንም አብይ ለመጀመሪያ ጊዜ በእስራኤል ላይ በግልጽ ተቃውሞ አሰምተዋል። ጠቅላይ ሚኒስትሩ እስራኤል በዶሃ በፈጸመችው ጥቃት ላይ ጥልቅ ስጋት እንዳሳደረባቸው ለኳታሩ መሪ ገልጸዋል ተብሏል። ጥቃቱ ሁሉንም ዓለም አቀፍ ሕጎችና ደንቦችን በግልጽ የጣሰ ነው ማለታቸው የተገለጸ ሲሆን ከአረብ ሀገራት ጎን ተሰልፈው እስራኤል ዓለም አቀፍ ሕግ ጥሳለች ብለዋታል። እስራኤል የፈጸመችው ጥቃት ለኳታር መንግስትና ለቀጠናው ሀገራት ደህንነት ከባድ ስጋት ነው ሲሉ መናገራቸውን የኳታር ሚዲያዎች ዘግበዋል። ጠቅላይ ሚኒስትሩ በጥቃቱ ሕይወታቸውን ላጡ ሰዎችም መጽናናትን ተመኝተዋል የተባለ ሲሆን የኳታርን ግጭት የመፍታትና ዓለም አቀፍ የሰላም ጥረቶችን ማድነቃቸውንም ተገልጿል። የኳታር መንግስት መሪ ሼክ ታሚምም በበኩላቸው ኳታር በደረሰባት ጥቃት ሉዓላዊነቷንና የግዛት አንድነቷን ለማስጠበቅ ሁሉንም አስፈላጊ እርምጃዎች እንደምትወስድ ተናግረዋል። መሪው የአብይን አቋም ማድነቃቸው የተጠቆመ ሲሆን ለጠቅላይ ሚኒስትር አብይ ከልብ ስለመነጨ ስሜታቸውና ለኳታር ላሳዩት አጋርነታቸው ምስጋናቸውን አቅርበዋል። ይህ የተገለጸው በቅርቡ ኬንያና ሩዋንዳ ተመሳሳይ እስራኤል ከቀናት በፊት በኳታር ዋና ከተማ ዶሃ ላይ የፈጸመችውን ጥቃት በተናጠል ባወጡት መግለጫ ማውገዛቸውን ተከትሎ ነው። ኬንያ በመግለጫዋ ጥቃቱ የኳታርን ሉዓላዊነት መጣስ ብቻ ሳይሆን ለመካከለኛው ምስራቅ ቀጠናና ለዓለም አቀፍ ሰላምና ደህንነት ከፍተኛ ስጋት ይፈጥራል ስትል ተቃውማለች። በተመሳሳይ ሩዋንዳ በበኩሏ እስራኤል መሰረታዊ የግዛት ሉዓላዊነትን ያላግባብ መጣሱ አደገኛ ነው በማለት ተቃውማለች። የእስራኤል ጥቃት ይህም ዓለምን ወደ ስርዓት አልበኝነት እየመራ ነው ስትልም ሩዋንዳ አቋሟን ይዛለች። የእስራኤል የጦር አውሮፕላኖች ማክሰኞ ጳጉሜ 4 2017 ዓ.ም በኳታር ዋና ከተማ ዶሃ ከፍተኛ የሐማስ መሪዎችን ኢላማ ያደረጉ የአየር ጥቃቶችን መፈጸማቸው አይዘነጋም። እስራኤል በኳታር ዋና ከተማ ዶሃ ጥቃት የፈጸመችው በርካታ የሐማስ ፖለቲካ ቢሮ ባለስልጣናት በሚኖሩበት የመኖሪያ አካባቢ ነው። በተያያዘ ዜና የተባበሩት መንግስታት ድርጅት ፍልስጤሞች ከእስራኤል ተነጥለው ሀገር እንዲመሰርቱ ባሳለፈው ውሳኔ ኢትዮጵያ ድምፅ ታቅቦ አድርጋለች። 142 ሀገራት የደገፉትን ፍልስጤምን ሀገር የመሆን ውሳኔ ኢትዮጵያ በድምፅ ታቅቦ ገለልተኛ አቋም ስትይዝ፣ እንደ አሜሪካ ያሉ ሀገራት ደግሞ ውሳኔውን ተቃውመውታል። በሰሜኑ ጦርነት ወቅት በባለስልጣናት ላይ የተጣለው ማዕቀብ ባለበት እንዲቀጥል ትራምፕ አዘዙ። አሜሪካ በሰሜኑ ጦርነት ዋና ተዋናይ ላይ በነበሩ የፌዴራል መንግስት፣ የህወሓት፣ የአማራና ኤርትራ ባለስልጣናትና ወታደራዊ አዛዦች ላይ የጣለችው ማዕቀብ አራዝማለች። ምንም እንኳን ማዕቀቡ እንዲጣል ምክንያት የሆነው የሰሜኑ ጦርነት ከቆመ 3 ዓመት ቢያስቆጥርም አሁንም የአሜሪካን ብሔራዊ ጥቅም የሚጋፋ ስጋት አለ ተብሏል። ፕሬዚዳንት ዶናልድ ትራምፕ የቀድሞ ፕሬዚዳንት ጆ ባይደን በሰሜን ኢትዮጵያ ጦርነት ምክንያት ያወጡት ማዕቀብ አዘል የአስቸኳይ ጊዜ ድንጋጌ እንዲቀጥል ወስነዋል። ትራምፕ ለአንድ ዓመት ያራዘሙት በአሜሪካ ብሔራዊ ደህንነትና የውጭ ፖሊሲ ላይ ያልተለመደና ልዩ ስጋት ደቅኗል በማለት ከ4 ዓመት በፊት የተላለፈው ፕሬዝዳንታዊ የአስቸኳይ ጊዜ ሁኔታ ድንጋጌ ነው። ፕሬዝዳንት ትራምፕ ፕሬዝዳንታዊ የአስቸኳይ ጊዜ ሁኔታ ድንጋጌ ያራዘሙት በሰሜን ኢትዮጵያ ያለው ሁኔታ የደቀነው ስጋት አሁንም ቀጥሏል በማለት ነው። የተለያዩ ዕቀባዎችን የሚጥለው ይህ ፕሬዝዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲቀጥል የተወሰነበት ሰነድ የሰሜን ኢትዮጵያው ስጋት ቀጠናዊ ዳፋ አለው ብሏል። ትራምፕ ባራዘሙት ውሳኔ ላይ በኢትዮጵያና በአጠቃላይ የአፍሪካ ቀንድ ያለውን ሰላም፣ ደህንነትና መረጋጋትን ስጋት ላይ የጣለው በሰሜን ኢትዮጵያና ከእርሱ ጋር ተያይዞ ያለው ሁኔታ የአሜሪካን ብሔራዊ ደህንነትና የውጭ ፖሊሲ አሳሳቢና የተለየ ስጋት ደቅነዋል የሚል ምክንያት ቀርቧል። በዚሁ ምክንያት ከ4 ዓመት በፊት በቀድሞ ፕሬዝዳንት ተላልፎ የነበረውና ተግባራዊነቱ መስከረም 7 2018 ዓ.ም ሊያበቃ የነበረው የአስቸኳይ ጊዜ ፕሬዝዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲቀጥል ፕሬዝዳንት ትራምፕ ወስነዋል። በሰሜን ኢትዮጵያ ከተካሄደው ደም አፋሳሽ ጦርነት ጋር በተያያዘ ፕሬዝዳንት ባይደን ጥሰቶችን ፈጽመዋል በተባሉ ግለሰቦችና ተቋማት ላይ ያነጣጠረ ማዕቀብ መጣል የሚያስችል 14046 የተሰኘ ፕሬዝዳንታዊ ትዕዛዝ መስከረም 7 ቀን 2014 ዓ.ም ነበር ያስተላለፉት። እዚህ ትዕዛዝ ጦርነቱ እንዲራዘም አስተዋጽኦ ያደረጉ፣ የሰብአዊ እርዳታ ተደራሽነትን ያደናቀፉ፣ ተኩስ አቁም እንዳይደረግ እንቅፋት በመሆን በቀጥታ ተጠያቂ የሆኑ ወይም ተባባሪዎቻቸው ላይ ማዕቀብ እንዲጣል ይፈቅዳል። ፕሬዝዳንቱ የፈረሙት ትዕዛዝ በዋናነት በኢትዮጵያና በኤርትራ መንግስታት ባለስልጣናት እንዲሁም በአማራ ክልል አስተዳደርና በህወሓት አባላት ላይ ያነጣጠረ ነበር። ማዕቀቡ በጦርነቱ ወቅት ተፈጽመዋል በተባሉ የሰብአዊ መብት ጥሰቶችና የሰብአዊ እርዳታ ማስተጓጎል ወንጀሎች በተጠረጠሩ ላይ ቢሆንም ማንነታቸው በውል አልተገለጸም። አሜሪካ ማዕቀቡን ያራዘመችው በሰሜኑ ጦርነት ከቀድሞ አሰላለፍ በተለየ ሁኔታ ዳግም ሊቀሰቀስ ይችላል የሚል ስጋት ባየለበት አጋጣሚ ነው። በአሁኑ ወቅት በህወሓትና በፌዴራል መንግስቱ መካከል እንዲሁም አሰላለፍ በቀየረችው ኤርትራና ኢትዮጵያ መካከል ጦርነት ይቀሰቀሳል የሚል ስጋት አይሏል። ቡርኪና ፋሶ ወደ ግዛቷ የሚገቡ የየትኛውም የአፍሪካ ሀገር ዜጎች የቪዛ ክፍያ ሳያስፈልጋቸው በነፃ መንቀሳቀስ እንዲችሉ አስታወቀች። ይህ ውሳኔ የተላለፈው የሀገሪቱ ወታደራዊ መሪ ሻምበል ኢብራሂም ትራውሬ ከመሩት የሚኒስትሮች ስብሰባ በኋላ ሲሆን ዓላማውም ወደ ሀገሪቱ የሚገቡ ሰዎችና የሸቀጦችን እንቅስቃሴ ማቀላጠፍ ነው። ከአሁን በኋላ ከየትኛውም የአፍሪካ ሀገር ወደ ቡርኪና ፋሶ መግባት የሚፈልጉ ዜጎች ምንም አይነት የቪዛ ክፍያ አይጠበቅባቸውም ሲሉ የሀገሪቱ የደህንነት ሚኒስተር መሐማዱ ሳና ተናግረዋል። ነገር ግን ወደ ቡርኪና ፋሶ የሚገቡ አፍሪካውያን መንገደኞች በበየነ መረብ አማካኝነት የቪዛ መጠየቂያ ማመልከቻ ማስገባት የሚያስፈልጋቸው ሲሆን ይህም በሚመለከታቸው ባለስልጣናት ተመርምሮ ምላሽ ይሰጠዋል ብለዋል ሚኒስትሩ። ምዕራብ አፍሪካዊቷ ሀገር ቡርኪና ፋሶ ለአፍሪካውያን ጎብኚዎች የሚያስፈልገውን የቪዛ ክፍያን ለማስቀረት ቀደም ሲል ከወሰኑት ከጋና፣ ከሩዋንዳና ከኬንያ ጋር ተቀላቅላለች። ቀደም ሲልም የምዕራብ አፍሪካ ሀገራት ዜጎች ቪዛ ሳያስፈልጋቸው ወደ ቡርኪና ፋሶ መግባት የሚችሉ ሲሆን ነገር ግን በቡርኪና ፋሶ መፈንቅለ መንግስት ከተካሄደ በኋላ ከምዕራብ አፍሪካ ሀገራት ማህበር በመውጣቷ ይህ ሊቀየር ይችላል። ተጎራባች በሆኑት ቡርኪና ፋሶ፣ ማሊና ኒጀር መፈንቅለ መንግስት ተካሂዶ ወታደራዊ መንግስታት ስልጣን ከያዙ በኋላ ከማህበሩ በመታገዳቸው የራሳቸውን ህብረት ፈጥረዋል። ወጣቱ ወታደራዊ መኮንን ሻምበል ትራውሬ በአውሮፓውያኑ 2022 የቡርኪና ፋሶን መሪነት በመፈንቅለ መንግስት ከያዙ በኋላ ምዕራባውያንንና ቅኝ ግዛትን አጥብቀው በመተቸት የአፍሪካ አንድነት እንቅስቃሴን ያቀነቅናሉ። በመላው አህጉሪቱ ዝናቸው እየናኘ ሲሆን ትራውሬን የሚመለከቱ የተለያዩ መረጃዎችና ምስሎች በማህበራዊ ሚዲያ ላይ በስፋት ይሰራጫሉ። አንዳንዶችም ሐሰተኛና የተጋነኑ ናቸው።